መሪና ሊቀመንበር ምንድን ነው የስራ ድርሻቸው? ለምን ተፈለገ?
እንደ ድርጅት ለዴሞክራሲያዊ ስርዓት ያለንን commitment፣ ያለንን እንትን የምናሳይበት አንዱ አካሄድ ዴሞክራሲያዊ ስርዓት ያለ ዴሞክራሲያዊ ፓርቲ ሊፈጠር አይችልም። ለዚህ እኮ ነው አንዳንድ ጊዜ ከኢህአዴግ ዴሞክራሲን መጠበቅ ከእባብ እንቁላል እርግብ መጠበቅ ነው የሚባለው። ዴሞክራሲያዊ ስርዓት የሚፈጥሩት ዴሞክራሲያዊ ፓርቲዎች ከሆኑ ውስጣቸው ዴሞክራሲያዊ መሆን አለበት። ውስጣቸውን ዴሞክራሲያዊ ለማድረግ በመጀመሪያ አደረጃጀታቸው ከታች ጀምሮ፣ ከወረዳ ጀምሮ ራሳቸው የፓርቲ አባሎች የሚመርጧቸው ተወዳዳሪዎች፣ አመራሮች ያሉበት ግን በጋራ የሚያስተሳስራቸው አመለካከት ያለበት አወቃቀር መኖር አለበት የሚለው አንዱ የሄድንበት መንገድ ነው። ሁለተኛው ግን በኢትዮጵያ የፖለቲካ ፓርቲዎች፣ ዘመናዊ የፖለቲካ ፓርቲዎች ከመጡበት ጊዜ ጀምሮ የመጣው ከዚህ ከሶሻሊስት ርዕዮተ ዓለም የተወሰደ የፓርቲ አደረጃጀት፣ ይሄ አውራ ፓርቲ የሚባል ወይም vanguard party የሚባል ነው። ፓርቲው everything፣ ፓርቲው መንግስት ነው። ፓርቲው በሁሉም ነገር ውስጥ ገብቶ እንትን የሚያደርግ ነው። ይሄ አካሄድ ነው በፍጹም ዴሞክራሲያዊ ስርዓትን ሊሸከም የማይችል የፓርቲ አደረጃጀት። ፓርቲና መንግስት መለየት አለባቸው። ፓርቲ በአመለካከት የተሰበሰቡ ኃይሎች አንድ ላይ ሆነው ፖሊሲ አውጥተው የሚወዳደሩበት፣ መንግስት ግን ለመረጠህ ብቻ ሳይሆን ላልመረጠህ የምታገለግል፣ በእኩልነት ለሁሉም ዜጎች የምታገለግል። ፓርቲው መንግስትን ሙሉ ለሙሉ ከተቆጣጠረ then በፓርቲና በመንግስት መካከል ያለው ልዩነት ይደበዝዝና የአንተን ፓርቲ ደጋፊዎች ብቻ
ከወዲሁ ለማለማመድ ነው። መንግስት ስትሆኑ ተለይቷል ነው። አሁን ግን እሱ እየሆነ ነው። እናንተስ እሱ እየሆነላችሁ ነው?
ወደዛ እንምጣ። የመጀመሪያው
እየሆነላችሁ ነው። በአግባቡ ቢሮ መክፈት አይደለም፣ ተንቀሳቅሳችሁ ፕሮፓጋንዳውንም ይሁን ፖሊሲያችሁን ማስረጽ የምትችሉበት እድል በተጨባጭ በዚህ ሰዓት ፕሮፌሰር አለ ወይ? እየሆነ ነው ወይ ነው?
እሱ ጥሩ ጥያቄ። የጀመርክበት አጀማመር ነው እንጂ ትንሽ ችግር ያለው ይሄ ጥሩ ጥያቄ። የጀመርክበት አጀማመር እንደው እብደት አይደለም ወይ ስላልክ ነው። ያበደው ማን ነው የሚለውን በደንብ
ስላሉ ነው። እኔ እነሱን ነው ማስተጋባው። እሺ።
ይሄኛው ጥያቄ ግን በጣም ወሳኝ ጥያቄ። እኛ ከመጣን ጀምሮ ስንል የነበረውን ነገር ታስታውስ እንደሆነ ምርጫን በሚመለከት ስንጠየቅ ይሄ ምርጫ በሀገሪቱ ታሪክ በጣም በጣም ወሳኝ የሆነ ምርጫ ነው። አንደኛ አገሪቱ ገደል አፋፍ ላይ ቆማ ገደል ልትገባ ስትል ነው የቆምነው። የቆመበት ምክንያት ያንትን በፊት ከነበረው አይነት ስርዓት ወጥተን ወደ እውነተኛ ዴሞክራሲያዊ ስርዓት እንሄዳለን ስለተባለ ነው። በተወሰነ ደረጃም ቢሆን የረገበው። ከዛ በኋላ በተለያየ ምክንያት ሌሎች ግጭቶች ቢኖሩ ኢትዮጵያ በታሪኳ ዴሞክራሲያዊ የሆነ ስርዓት መስርታ አታውቅም። ይሄ የመጀመሪያዋ ነው። ዴሞክራሲያዊ ስርዓት ማለት ደግሞ ትልቅ ትርጉም ያለው ነገር ነው። ዝም ብሎ መሪዎችህን መምረጥ ብቻ ሳይሆን እንደ አንድ ዜጋ በነፃነት የምትኖርበት ሀገር።
ይሄ የመጀመሪያው የሚሆነው እሱ ከሆነ ማለት ነው። ምርጫው
እኮ ገባኝ። አዎ፣ so significance ኡን ነው መጀመሪያ ልነግርህ የፈለኩት። ይሄ በጣም በጣም ወሳኝ ምርጫ ነው። ይሄ ምርጫ ከተበላሸ እንደ አገር ወዴት እንደምንሄድ አላውቅም። የምሬን ነው። በጣም በጣም ችግር ውስጥ ነው የምንገባው። ስለዚህ ምርጫ ደግሞ እንደ በፊቱ አይነት በወያኔ ጊዜ ይደረግ የነበረው የውሸት ምርጫ ማንም የሚቀበለው አይደለም። ያው የት ጋር እንዳደረሰን አይተናል። ይሄ ምርጫ ከገባንበት ችግር ሊያወጣን ከሆነ ትክክለኛ ምርጫ መሆን አለበት፣ ነፃ መሆን አለበት። ህብረተሰብ የሚፈልገውን ነገር የሚገልጽበት፣ ህብረተሰቡ ይወክሉኛል ያላቸውን ሰዎች የሚመርጡበት መሆን አለበት። So ይሄን ለማድረግ ምን ያስፈልጋል ብለን ሰላም ያስፈልጋል። ምርጫውን የሚያካሂዱ ተቋሞች በትክክል መስራት አለባቸው። እንደ ምርጫ ቦርድ፣ ቅድም እንዳልኩት የ security፣ የፖሊስ፣ የደህንነት ስራዎች ከምንም ለማንም የፖለቲካ ፓርቲ ሳያደሉ ሁሉንም በነፃነት የዳኝነት ስርዓቱ ግጭት ቢኖር፣ ለምሳሌ በምርጫ ወቅት ያለመስማማት ቢኖር independent ሆኖ በነፃነት መዳኘት የሚችል እነኚህ ተቋማት በትክክል በስራ ላይ መዋል አለባቸው። ይሄን ማድረግ የለውጡን ስርዓት በኃላፊነት በአደራ የተረከቡት እነኚህ ሰዎች፣ not ድምፅ ሰተንበትም ባይሆን በጋራ ስምምነት በሚመስል ነገር የተረከቡት እነኚህ ሰዎች ይሄን ማረጋገጥ አለባቸው ምርጫው ከመደረጉ በፊት። ስለዚህ ዝም ብሎ ምርጫ ለማድረግ በፊት በነበረው ሰሌዳ ላይ ከመቸኮል እነኚህ ነገሮች መኖራቸውን እናረጋግጥ። ይሄን ለማድረግ ተጨማሪ ጊዜ የሚያስፈልግ ከሆነ፣ ለምሳሌ ያለውን የሰላም ሁኔታ በየክልሉ በደንብ ለማረጋገጥ ጊዜ የሚወስድ ከሆነ፣ ምርጫ ቦርድን ጠንካራ ራሱን የቻለ ተቋም ሆኖ መስራት የሚችልበት እንትን ጊዜ የሚወስድ ከሆነ ጊዜ ሰጥተን ብናደርገው ይሻላል ቸኩለን የማይሆን ምርጫ ከምናደርግ ብለን ስንከራከር ቆይተናል። ይሄ official አቋማችን። እንደውም አንዳንድ ሰዎች በዛ ጊዜ እነሱ እስኪደራጁ ድረስ ነው
ጊዜ ሊገዙ ነው እያሉ ነበር።
አዎ፣ ምንም interest ኣችን እሱ አልነበረም፣ አሁንም አይደለም። ምርጫው ትክክል መሆን አለበት። ምርጫውን ትክክል ለማድረግ እነኚህ ከሰላም ጀምሮ እነኚህ የተለያዩ ተቋማት በትክክል መስራት አለባቸው። ይሄን ማድረግ እንችላለን ካለ መንግስት ኃላፊነቱ የመንግስት ነው። ሰላም ማስጠበቅ የመንግስት ዋና ስራ ነው። ይሄ ምርጫ ከመደረጉ በፊት በሁሉም የሀገሪቱ ክልሎች ሰላም መኖሩን ማረጋገጥ አለበት። ምርጫው ከመደረጉ በፊት ባሉት የቅድመ ምርጫ ስራዎች የፖለቲካ ድርጅቶች በሁሉም ቦታ በነፃነት ያለምንም ፍርሃት ቢሮ መክፈት አይደለም ስብሰባ ማድረግ ምን ማድረግ መብታቸው መሆኑን መረጋገጥ፣ ህብረተሰቡ በተወሰነ ደረጃም ቢሆን ከፖለቲካ ጋር ከተያያዙ ካሉ ፍርሃቶች መውጣት አለ።
መውጣት አለ።
እነኚህ ነገሮች አስፈላጊ አለ ወይ?
ግን አሁን ባለው አለ ወይ ብቻ ሳይሆን ይደረሳል ወይስ?
አሁን ይሄ
ይሄ አሁን ያለው ፓርላማ የስራ ዘመኑ ከመጠናቀቁ በፊት እንግዲህ አዲስ ተረካቢ ምርጫ ተካሂዶ አዲስ መንግስት መቋቋም ካለበት በዚህ ጊዜ ውስጥ የመጣንበት ሂደትና አሁን ያለንበት ሁኔታስ ያን ማድረግ የሚያስችል እድል ነው የሚታየው ወይስ ስጋት?
ኃላፊነቱ የመንግስት ነው። በዚህ እንስማማ። መጀመሪያ ይሄንን ማድረግ ኃላፊነቱ ይሄንን አገር ወደ ዴሞክራሲያዊ ስርዓት አሻግራለሁ የሚል ቃል የገባና ህብረተሰቡ እሺ ይሄን የምታረግ ከሆነ ብሎ የተቀበለው የነ ዶክተር አብይ መንግስት ስራ አንድ ትልቁ ስራ ይሄ ነው።
በቁርጠኝነት እንኳ ቢንቀሳቀሱ ግን የሚችሉበት ሁኔታ አለ በእናንተ
እሱን ያው ምን መሰለ እንደው እውነት ለስሜት እንትን ሳይሆን እውነት እንነጋገር ከተባለ የፖለቲካችን ሁኔታ ባለፈው አንድ ዓመት ተኩል እንኳን እንዴት ከፍና ዝቅ እንደሚል
አሁን ካለው ተነስተን ታየዋለህ። ይዤ ነው እኔማ
ሁሉ ጊዜ ከፍና ዝቅ ነው የሚለው፣ ግጭቶች ይኖራሉ፣ then ይረግባሉ ምናምን። እኔ ዛሬ አሁን ባለፈው ሳምንት አዳማ ኦሮሚያ ክልል ሄደን ስብሰባ አድርገናል። ምንም ችግር አልገጠመን። በሰላማዊ መንገድ ስብሰባችንን አድርገን ከህብረተሰቡ ጋር ተወያይተን ወጥተናል። ነገ ቅዳሜ ባህር ዳር ስብሰባ እናደርጋለን። ከ2 ሳምንት በኋላ ሐዋሳ እናደርጋለን። በተለያዩ ቦታዎች አንዱ እያደረግን ያለነው test እያደረግን ነው፣ እየሞከርን ነው። ይሄ ነገር አለ ወይ፣ ይሄ ነገር ሊደረግ ይችላል ወይ የሚለውን ነገር test እያደረግን እየፈተንን ነው። ለመንግስት ኃይሎች እኛ test እያደረግን ነው። Because ይሄ ምርጫ so important ለአገራችን፣ ለዚች አገር ለመጀመሪያ ጊዜ ዴሞክራሲያዊ ማምጣት ሂደት ምናልባት ዘላቂ የሆነ ሰላም ልናገኝበት የምንችለው ትልቁ እድል ስለሆነ እንደዚሁ በቀላሉ እንትን ማድረግ የለብንም። እስኪ እንሞክረው፣ ችግር ያሉበት ቦታዎች የት እንደሆኑም እኔ because የእኛን ከሌሎቹ ድርጅቶች የሚለየው በሁሉም ቦታ በአገሪቱ ውስጥ ባሉ ክልሎች ሁሉም ድርጅት አለ። ወደ 260 270 የሚሆኑ ቢሮዎች ከፍተናል። ወደ 400 የሚሆኑ የፓርቲ እንትኖች አደራጅተናል። በ400 ወረዳዎች so ሁሉም ጋር የመሄድ እድል አለን። So እየሄድን test እያደረግን ነው። ይሄን ስናደርግ ምንድን ነው የምናደርገው? ስህተቶች ስናይ፣ ችግሮች ስናይ ለሚመለከታቸው አካሎች look እዚህ ቦታ እንደዚህ አይነት ችግር አለ። እኛ ይሄንን የምናደርገው ከበፊት ጀምሮ የምናውቀው አንድ ነገር አለ። ይሄ ለውጥ በተወሰነ ደረጃ ለውጡን የሚደግፉ ኃይሎች ከላይ ያሉት በእርግጥም ወደ ዴሞክራሲያዊ ስርዓት ማሻገር አለብን የሚሉት ሰዎች እንዳሉ ተቀብለንም ያ ግን ታች ድረስ ዘልቆ በየወረዳው ገብቷል የሚል እምነት የለንም። ገና ገና ስንመጣ ጀምሮ ያልነው ነው። ይሄ ለውጥ አንድ የሚገጥመው ችግር በፊት በነበረው በኢህአዴግ መዋቅር ውስጥ ያሉ ከታች ድረስ ያሉ ደግሞ ስልጣን ያላቸው በአካባቢያቸው ጉልበትና ስልጣን ያላቸው ኃይሎች በየቦታው አሉ። 10 ጊዜ ከላይ መመሪያ ሰላማዊ መሆን አለበት፣ ምንም መረበሽ የለበትም የፖለቲካ ድርጅቶች ምናምን የሚባል ነገርም ቢኖር ታች ያለው ይሄን ይቀበላል ማለት አይደለም። ብዙ ጊዜ ነው test ያደረግነው እኛ ከመጣን ጀምሮ።
እላይ ያሉትስ በተሟላ ሁኔታ በእርግጥ እርስዎ እንደሚሉት ይቀበላሉ የሚል እምነት አላችሁ?
እኛ ካየነው እስካሁን ካየነው እነኚህ በተለያዩ ቦታዎች ግጭቶች ችግሮች በሚገጥሙን ጊዜ ለችግሮቹ መፍትሄ የምናገኘው ማዕከል ላይ ባለው የመንግስት አካል፣ አንዳንድ ክልሎች የበለጠ cooperate ያደርጋሉ። በነገራችን ላይ ወጥ አይደለም ነገሩ። ከእንትን አዲስ አበባ ውስጥ እኛ የምናያቸው በጣም የሚያስቁ ብዙ ነገሮች አሉ። አንዳንድ ወረዳ ላይ even የወረዳው አስተዳዳሪዎች ምናምን መጥተው እንኳን ደህና መጣችሁ፣ ፖለቲካው በቃ እየተቀየረ ነው፣ በሰላማዊ መንገድ እንትን ስለሆነ በነፃነት መንቀሳቀስ ትችላላችሁ ብሎ እኛ ስብሰባ ላይ መጥቶ ቢናገር ይኖራል። አንዳንዱ ጋር አዳራሽ አስፈቅደን ስብሰባ ልናረግ እንትን ካደረግን በኋላ የመጨረሻ ሰዓት ላይ በሩን ዘግቶ ቆልፎ ይጠፋባል።
ስለዚህ ይሄ የተዘበራረቀ ሂደት ከፍና ዝቅ በእርግጥም ይሄ የምርጫ ዘመን ሳያልቅ እርስዎ የሚሉትን የሚመኙትን የተዘጋጃችሁበትን ፕሮግራም ዘርግታችሁ ምርጫ ውድድር ውስጥ ለመግባት የሚያስችል እድል መፈጠሩን የሚያመላክት ነው ወይስ የማያመላክት ነው?
በተወሰነ ደረጃ እንትን እያየን ነው፣ መሻሻል እያየን ነው።
ብዙ ነገሮችን መዳሰስ እንድንችል አጠር አጠር እያደረግን ሌላ አንድ መወሻሸትና መደባበቅ ችግር ስለሚኖረው ቀደም ሲል እርስዎም በፖለቲካ ውስጥ ውሸት ሲኖር እንደዚህ አይነት ነገሮች ያመጣል ስላሉኝ ነውና አሁን ሲያነሱልኝ በወያኔ ጊዜ እንደነበረው ብለውኛል። በወያኔ ጊዜ እንደነበረው ምርጫ የሚል ነገር እና ይመስለኛል ህወሓትን ለመተካት ከሆነ እንደው ለነበረው ሁሉ ይሄ 27 ዓመቱን ሙሉ ለነበረው ሁሉ ወያኔ ለብቻው ተጠያቂ ወይም ህወሓት ብቻ ተጠያቂ የሚሆኑበት ልክ ነው ወይ? ወይስ በእርስዎ እምነት እንደዛ ነው ወይ? ሌሎቹስ የሉበትም ወይ? አሁን ያለፉትን 5 ዓመታት ምርጫ ውስጥ በእርግጥም እርስዎ የሚሉት ወይ ወያኔ ወይ ህወሓት ብቻ ነው ወይ ስህተቱን ሲሰራ የነበረው? ስህተትም ከነበረ ነው ምሉት እንደ ኢህአዴግ መወሰድ የለበትም ወይ? ብዙዎች እየተነሱ ይህንን ነው የሚሉት እና እነዚህ ሰዎችን መደበቂያ መስጠት ሳይሆንም ወይ ሌሎቹን የሚል ነገር
አለበት። እኔ ምልህ እኔ እኮ ልነግርህ እችላለሁ። ባለፈው at least ከምርጫ 97 በኋላ በተደረገ የተቀነባበረ ዝርፊያ ህወሓቶች ብቻ አይደሉም፣ ሁሉም ተሳትፏል። በተለያዩ ክልሎች በተደረጉ በደሎች ህወሓቶች ብቻ አይደሉም፣ ሁሉም ተሳትፏል። ግን የመንግስትን አንድን መንግስት ብለህ ስትጠራ ያንን መንግስት በዋናነት የሚያሾረውና የሚያዘዋውረው ማን ነው? ማን ነው ትልቁን ስልጣን ይዞ በተለያየ መልክ መከላከያውን ለምሳሌ በመቆጣጠር፣ ደህንነቱን በመቆጣጠር፣ እነኚህ ዋና የመንግስት ማስፈጸሚያ አካላት የሚባሉትን ሙሉ ለሙሉ ተቆጣጥሮ እንደፈለገ ሲያደርግ የነበረው ማን ነው ከነኚህ ድርጅቶች ውስጥ ካልክ እንደ እውነት እንናገር ከተባለ ህወሓት ነው። ሌላ ድርጅት ያን ያክል የህወሓትን ያክል አቅም ኖሮት አገሪቱ በምን አቅጣጫ ትሄድ በሚለው ላይ ወሳኝ ሚና ሲጫወት የነበረ አይደለም።
ገባኝ።
በመለስ ጊዜ ታውቃለህ፣
በትንሽ በትልቁ ወያኔ ማለቱ ምን ለዚች ሀገር አሁን እርስዎ ለሚመኟት ኢትዮጵያ ፋይዳው ምን ያህል ነው ብዬ
ምንም በትንሽ በትልቁ እኮ አይደለም ወያኔ አሁን ባልኩ ነው እኛ የምንጠቀምበት እኛ ሁሌ ስንጠቀም
አሁን የምሎት እኔ የእርስዎን አንስቼ አይደለም። ሁሉም በቃ ይመጣና በቃ እንደዚህ ነው የሚለው እና እርሶም አሁን ሲያነሱት ነው ይህን ማንሳት እርስዎ አሁን ሀሳብ እንዲሰጡኝ የፈለኩት እንደ ሀገር በዚህ ደረጃ አይነት ነገሮችን ሁሉ ማጎን ምንድን ነው ፋይዳው ብዬ ነው።
መጎን የለበትም። Actually እኔ እኮ በጣም አንድ በጣም የሚገርመኝ ነገር ህወሓትን በተለይ በሚመለከት የሚገርመኝ ነገር በጣም ብዙ በደል ተፈጽሟል እዚህ ሀገር። በጣም ብዙ ሰው ሞቷል። በጣም ብዙ ሰው ቆስሏል፣ torture ተደርጓል። ብዙ ሰው ብዙ ሴቶች አስገድዶ መድፈር፣ ሴቶች ብቻ ሳይሆን ወንዶች አስገድደው የተደፈሩበት ሀገር ነው። በዛ ደረጃ በደል የነበረበት ሀገር የኢትዮጵያን ሕዝብ እኔ በጣም ከሚገርመኝና ከማከብረው ነገሩ አንዱ ይሄ ሁሉ ሆኖ እስኪ በእርቅ በሰላም ወደፊት እንሂድ
እንሂድ ይላል።
በእርቅ እንሂድ፣ እስኪ ችግሮቹን እንወቃቸው፣ የተፈጠሩ በደሎችን እንወቃቸው ለእውቀት ያክል because ወደ ኋላ እንደገና ተመልሰን እንዳንደግማቸው ወደፊትም ስንሄድ እንደገና የዛ አይነት በደል እንዳይፈጠር እንደ ህብረተሰብ ይቅር ለመባባልም እውነቱን ማወቁ ጥሩ ነው። ግን በዋናነት ቂም ለመወጣጫ መሆን የለበትም። ወደፊት እንድንሄድ እንደ አገር እናስብ የሚል በአብዛኛው ኢትዮጵያዊ ዘንድ ያ ስሜት አለ።
አለ።
Now ይሄን በደል በአብዛኛው ሲፈጽም ለነበረ ኃይል ይሄን የመሰለ የሰላም ጥሪ ሲደረግለት እየተቃወመ ያለው፣ ችግር እየፈጠረ ያለው፣ መከራ እየፈጠረ
አዩት ፕሮፌሰር፣ ህዝቡ እንደዚህ አይነት ጨዋ ህዝብ እያለ እንደዚህ አሁን ይህን እድል መስጠት ያለባቸው ልሂቃኖች፣ በመድረክ ላይ ተሰሚነት ያላቸው አካላት ይህን የህዝብ ስሜት የሚያስተጋቡበት መንገድ ግን ቀደም ሲል እኔ በጠቀስኩሎት የአፈራረጅ ስልት ሲሆን እሱ ነው ችግሩ ውስጥ የሚከተው።
አፈራረጅ የምትለው ወያኔ መባሉ ከሆነ ወያኔ የሚለውን ስም ያወጣው ህወሓት ራሱ ነው እንጂ ህዝቡ አይደለም። ህዝባዊ ወያኔ ሓርነት ትግራይ ነው የሚባለው። So በዛ ምክንያት የማሳጠር ወያኔ የሚለውን ነገር ይጠቀማል። እኔ እስከማውቀው ድረስ ህወሓት ብቻ ነው የትግራይ ህዝብ ማለት ህወሓት ነው፣ ህወሓት ማለት የትግራይ ህዝብ ነው የሚለው እንጂ አብዛኛው ኢትዮጵያዊ ህወሓትንና የትግራይን ህዝብ ፈጽሞ ለይቶ ነው የሚያየው። የትግራይ ህዝብ የትግራይ ህዝብ ነው። ህዝብ እንደ ህዝብ በምንም አይነት ከፖለቲካ ፓርቲው ጋር መፈረጅ የለበት። የተለያዩ የፖለቲካ ድርጅቶችን እሰማለሁ የሚሉትን ነገር በዚህ ጉዳይ ላይ፣ በመንግስት ስልጣን ላይ ያሉ የለውጥ ኃይሎች የሚባሉትን እሰማለሁ። ሁሉም ስለ እርቅና በቃ ስለ ወደፊቱ እያሰብን እንሂድ የሚል አመለካከት ይዞ ባለበት ያንን እንቅፋት ለመሆን የሚሞክር ዋና ኃይል እኔ እስካሁን ያየሁት ህወሓት ነው። ከሚናገሩት ከፕሮፓጋንዳቸው።
ኤጀንሲዎቹ ሰንሰለታቸው እናንተን ቢሮ ድረስ የረዘመ ነው።
የስራ ኃላፊዎች ላይ፣ ባለሙያዎች ላይ እንዲህ አለ የሚባል ነገር ከኤጀንሲዎች ጋር ስብሰባ ስናደርግም ያነሱታል።
የእናንተ መስሪያ ቤት አጣርቶ የሚያውቃቸውና እርምጃ ያልወሰደባቸው በስምንት travel ኤጀንሲዎች ከ11 ሺህ በላይ ዜጎች በህገ ወጥ መንገድ መሄዳቸው ሰኔ ወር ላይ ተረጋግጧል።
አሁን ከ8,000 በላይ ዜጎች በህጋዊ መንገድ እየሄዱ ነው።
እነዛ ግን በአንድ ወር በሰኔ ወር ብቻ 11 ሺህ ይዙት ትክክል ነው?
እሱ ትክክል ይሁን አይሁን መረጃው የለኝም።
አንድ የአሰሪና ሰራተኛ አገናኝ ኤጀንሲ እድሜ ዘላለም ኮሚሽን እየወሰደ በኤጀንሲ በኩል የሚቀጠሩ ከጥበቃ፣ ከጽዳት ከመሳሰሉት ጋር ተያይዞ ምን ሲደረግ ነው? ምን ማለት ነው? መንግስት ባለበት ሀገር ላይ
የጉልበት ብዝበዛ መኖር የለበትም በሚል ተግባብተን የሀገር ውስጥ የአሰሪና ሰራተኛ ኤጀንሲዎች መመሪያውን አጽድቀናል ማለት ነው።
ከመደራጀት መብት ጋር ተያይዞ ለምንስ ነው ለድርድር የሚቀርበው? በተለይ ከውጭ ሀገር ለሚመጡ ኢንቨስተሮች ከማበረታቻ ጋር ተያይዞ ነው የሚባለው ነገርስ ልክ ነው ወይ?
ከመንግስት ጋር ደግሞ የ civil servant ህጉ አለ። ስለዚህ ሁለቱን ህጎች አጣጥሞ መሄድ ይጠበቅብናል ማለት ነው።
እንኳንስ ለቤት ኪራይ በልቶ በማያሳድር ደሞዝ ነው ቀኑን ሙሉ ያው ይታያል፣ የድህነታችን መጠን ይታያል። ሰዎቹ ከስራ ሲወጡ ገጽታቸው ይመሰክራል። እና ምን ማለት ነው? ዝም ብሎ አንዳንድ ጊዜ አልሰማ ሲል አሰሪም እኮ የሆነ ነገር መወሰድ የለበትም ወይ?
እኛ እንዲያውም minimum wage አንልም፣ living wage ነው መሆን ያለበት። ሰውን ሊያኖር የሚችል ደሞዝ ነው መሆን ያለበት። የምታነሳቸው issue ዎች ሁሉ አሉ።